የጥምቀት በዓል የኢትዮጵያን ትንሣኤ ማረጋገጥ እንዳለብን የሚያስተምረን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የከተራ በዓል በሀገሪቱ የተለያዩ አካባቢዎች ተከብሯል። ጤና ይስጥልኝ፣ እንደምናመሻችሁ። እንኳን ለጥምቀት በዓል እንዲሁም ደግሞ ለከተራ በዓል አደረሳችሁ እላለሁ። የምሽቱ ዜና ክፍለ ጊዜያችን በዚሁ በከተራ በዓል ላይ ያተኩራል። አብራችሁ እንድትቆዩ ጋብዛለሁ። በላይ በቀለ ነኝ። የጥምቀት በዓል ለእኛ ኢትዮጵያውያን የሚያስተምረን ለሀገራችን መከፈል ያለበትን ዋጋ ከፍለን ትንሣኤዋን ማረጋገጥ እንዳለብን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በዓሉን አስመልክተው ባስተላለፉት መልእክት የጥምቀት አስተምህሮን ባህላዊ እሴቱን በማጎልበትና ህብረ ብሔራዊነቱን በማጠናከር በዓሉን ማክበር ይገባል ብለዋል። ለዝርዝሩ ጌታቸው ባልቻ።
እንኳን ለጥምቀት በዓል በሰላም አደረሳችሁ። ጥምቀት ሃይማኖታዊ፣ ባህላዊና ኅብረ ብሔራዊ በዓላችን ነው። በሃይማኖታዊነቱ የኢየሱስ ክርስቶስን ከሰማያት ወርዶ በዮሐንስ እጅ በዮርዳኖስ ወንዝ መጠመቅ እናስብበታለን። ይህም የጠፋውን አዳም ለመፈለግ የተደረገ ጉዞ ነው። ኢየሱስ ክርስቶስ አዳም በወደቀበት በእያንዳንዱ ዱካ ከቤተልሔም እስከ ቀራንዮ ተከትሎ ዋጅቶታል። በዚህም አዳምን ወደ ጥንት ክብሩ መመለስ ብቻ ሳይሆን ከጥንቱ የበለጠ ክብር ሰጥቶታል። ይህም ለዛሬዋ ኢትዮጵያ የሚያስተምረን ብዙ ነው። ሀገራችን ኢትዮጵያ ከቤተልሔም እስከ ቀራንዮ የወደቀችበት ብዙ ነው። በእያንዳንዱ በወደቀችበት ውድቀት ተከትለን ማንሳት አለብን። የትርክት፣ የሀገረ መንግሥት፣ የኢኮኖሚ፣ የፖለቲካ፣ የመግባባት ውድቀቶቿን ወደ ትንሣኤዋ መቀየር አለብን። ክርስቶስ አዳምን ሲያድነው እንዲህ ወይም እንዲያ ማድረግ አለብህ አላለውም። አዳም አቅም እንደሌለው ያውቃልና መዳኑን እርሱ ራሱ ሊያደርገው እንደማይችል ያውቃል። ስለዚህ ክርስቶስ ተገብቶ ፈጸመለት። ኢትዮጵያችን በዘመናት መከራዎች ደክማለች። በዘመናት ድህነትና ኋላ ቀርነት ተጎድታ አቅም አጥታለች። እንዲህ ወይም እንዲያ ማድረግ ነበረባት የሚለው አሁን ለውጥ አያመጣም። መደረግ ያለበትን እኛ ልጆቿ ዛሬ እናድርገው። ስለ ሀገራችን እኛ ቤዛ እንሁን። ቤተልሔም መወለድ ካለብን እንወለድ። በባህር መካከል መቆም ካለብን እንቁም። መሰደብ ካለብን እንሰደብ። መሰቀል ካለብንም እንሰቀል። ነገር ግን ይህ ሁሉ የኢትዮጵያን ትንሣኤ የሚያመጣ ይሁን። ዛሬ እያደረግነው ያለነውም ይህንኑ ነው። ጥምቀት ባህላዊ በዓላችንም ነው። የኢትዮጵያ የመስክ ላይ ትዕይንት ማቅረቢያ በዓል ነው። መስኩና ወንዙ ይታይበታል። ልብሳችንንና የወግ ዕቃዎቻችንን ለዓለም እናሳያለን። የፀጉር አሰራራችንንና ዜማዎቻችንን እናቀርባለን። ጥምቀት የኢትዮጵያ ባህል የአደባባይ ሙዚየም ነው። ብዙ ቱሪስቶች ወደ ኢትዮጵያ ለመምጣት ይህንን ወቅት ከሚመርጡበት ምክንያቶች አንዱ ይሄ የአደባባይ ሙዚየም ነው። ከገጠር እስከ ከተማ፣ ከዳር እስከ መሃል፣ ከውጭ እስከ ሀገር የጥምቀት በዓል የእኛነታችን መገለጫ ነው። ጥምቀት ኅብረ ብሔራዊ በዓልም ነው። የኢትዮጵያን ብሔሮች፣ ቋንቋዎች፣ ባህሎች ለማየት የፈለገ ሰው አንዱ አማራጩ የጥምቀት አደባባይ ነው። በአንድ አደባባይ ሺህ አይነቱን ኅብረ ብሔራዊ ማንነታችንን ማየት ይቻላል። የክት የተባለው የባህል ልብሳችን ይወጣል። ታይተው የማያውቁ ጌጣጌጦች ብቅ ይላሉ። በጥምቀት የኢትዮጵያን መልከ ብዙ ገጽታ ማየት ይቻላል። እነዚህን የመሰሉ እሴቶቻችንን ስላስረከቡን ቀደምቶቻችንን እናመሰግናቸዋለን። ጥምቀት ከተማን ከገጠር ያገናኛል። ብዙዎች ወገኖቻቸውን ለማግኘት ገጠር ይወርዳሉ። የውጭውንም ከሀገር ቤት ያስተሳስራል። ሚሊዮን ወገኖቻችን ጥምቀትን አብረውን ለማክበር ከውጭ ገብተዋል። ይህም ኅብረ ብሔራዊ ትስስራችንን ይበልጥ የሚያጠናክር ነው። የጥምቀትን አስተምህሮ ለሀገር ግንባታ በመጠቀም ባህላዊ እሴቱን በማጎልበትና ኅብረ ብሔራዊነቱን በማጠናከር በዓሉን እንድናከብር አደራ እላለሁ። በድጋሚ መልካም የጥምቀት በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ጥር 10 2017 ዓ.ም።
ጥምቀት ኢትዮጵያም ለዓለም ያበረከተችው የአደባባይ የወል በዓል ነው። ከሃይማኖታዊ በዓልነት ባሻገር የሚታይ ለዓለም በማይዳሰስ ቅርስነት የተበረከተ ሀብታችን ነው። የበዓሉ መሰረት ሃይማኖታዊ ነው። ኢትዮጵያውያን ደግሞ ሃይማኖታዊ መሰረቱን እንደያዘ ባህላዊ እሴት እንዲኖረው ጭምር አድርገውታል። በዓሉ በየዓመቱ ሲከበር ከክርስትና ሃይማኖት ተከታዮች ባሻገር መላው ሕዝብ የሚታደምበት የአደባባይ የወል በዓል ተደርጓል። ኢትዮጵያም ለዓለም ሕዝብ ያበረከተችው የማይዳሰስ ቅርስ ሆኖ መመዝገቡም ለዚህ ማሳያ ነው። የጥምቀት በዓል ከሌሎች ሃይማኖታዊ በዓላት ለየት የሚያደርገው በሃይማኖታዊ ተቋማት ቅጽር ግቢ ወይም በቤት ውስጥ ብቻ የሚከወን አለመሆኑና ደስታን ለአጠቃላይ ማህበረሰቡ ማጋራቱ ነው። በሃይማኖታዊና ባህላዊ አልባሳት ያጌጡ ምዕመናንና ታዳሚዎች በጋራ የሚያከብሩት ድንቅ በዓል ነው። በዓሉ ከሃይማኖታዊ ስነ ስርዓት መዝሙሮችና ባህላዊ ጭፈራዎች ባሻገር የገና ጨዋታና የፈረስ ግልቢያ መሰል ሁነቶች የሚያደምቁት ነው። ይህንን ተውፊቱን የጠበቀ በዓል ለማየት ጎብኚዎች ከተለያዩ የዓለም ክፍሎች ለመታደም አቅደው ይመጣሉ። የኢትዮጵያን መልካም ገጽታም የሕዝቧን አብሮነትና እንግዳ ተቀባይነት ተመልክተውበትም ይመለሳሉ። በዚህ በዓል ላይ የወጣቶች ተሳትፎና ሚና በእጅጉ ልቆ ይታያል። ታቦታቱን ከከተራ እስከ ቃና ዘገሊላ ድረስ በዝማሬና ጭፈራ ያጅባሉ። የታቦታቱን መንገድ ይጠርጋሉ፣ ምንጣፎችን ያነጥፋሉ፣ ይሸከማሉ። በገና ጨዋታና ፈረስ ጉግስ ይሳተፋሉ። ይህ ጠንካራ ማህበራዊ እሴት እየዳበረ መጥቷል። የጥምቀትን በዓል ስናከብር ጥንታዊ ሃይማኖታዊ፣ ባህላዊና ታሪካዊ ትውፊቱን ጠብቀን የሃይማኖት አባቶች፣ ምዕመናን፣ ወጣቶችና መላው ሕዝባችን የነበረ ሚናችንን እየተወጣን ሊሆን ይገባል። በዓሉ ደስታን የምንጋራበት የአደባባይ በዓል ነውና ደስታችንን እየተካፈልን ልናከብረው ይገባል። ለመላው የክርስትና ሃይማኖት ተከታዮችና ለበዓሉ ታዳሚዎች በሙሉ እንኳን ለከተራ፣ ለጥምቀትና ቃና ዘገሊላ በዓላት በሰላም አደረሳችሁ። የመንግስት ኮሙኒኬሽን አገልግሎት። የጥምቀት ከተራ በዓል በአዲስ አበባ በድምቀት ተከብሯል። በጃልሜዳ ያለውን የበዓል አከባበር በተመለከተ ማህሌት ታደለ ተከታዩን መረጃ ከስፍራው ልካለች።
በልዩ ድምቀት የሚከበረው የጥምቀት ከተራ በዓል ዘንድሮም ልዩ ድምቀቱን እንደያዘ እዚህ አዲስ አበባ ላይ እየተከበረ ነው የሚገኘው። አሁን የምንገኝበት የጃን ሜዳ የጥምቀተ ባህር ስፍራ ላይም በርካታ ምዕመናን እንደምትመለከቱት በቦታው ተገኝተው በዓሉን እያከበሩ ነው የሚገኙት። ጃን ሜዳን በአካል የምታውቁ ተመልካቾቻችን በጣም ሰፊ እንደሆነ ታውቃላችሁ። ይህንን ደግሞ ሜዳውን የሞላ ምዕመን በዓሉን ለመካፈል እዚህ ድረስ ተገኝቶ እያከበረ ነው የሚገኘው። በዚህ በጃን ሜዳ ከአዲስ አበባ ካሉ ከ72 ከሚጠጉ የታቦት ማደሪያ ስፍራዎች መካከል አንዱ የሆነው ይህ ጃን ሜዳ ወደ 12 የሚጠጉ ታቦታት የሚያድሩበት ስፍራ ነው። በታቦታቱ አሁን በየማደሪያቸው ገብተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትሪያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ሌሎችም ብፁዓን አባቶች፣ ሊቃውንት፣ ቀሳውስት፣ መዘምራን ተገኝተው እጅግ በደመቀ ሁኔታ በዓሉን እያከበሩ ነው የሚገኙት። የጥምቀት በዓል እንደሚታወቀው ኢየሱስ ክርስቶስ ለደቀ መዛሙርቱ ለሕዝቡ ትህትናን ያስተማረበት፣ ዝቅ ብሎ በሰው እጅ የተጠመቀበትን በዓል ለማስታወስ የሚከበር በዓል እንደመሆኑ መጠን በመድረኩ ላይም የተላለፉት መልእክቶች ከዚህ ጋር ተያያዥነት ያላቸው ናቸው። ምእመኑ በትህትና አብሮ መኖር፣ በፍቅር አብሮ መኖር እንደሚገባው ነው መልእክቶች ሲተላለፉ የነበረው። እንደሚታወቀው ደግሞ በዓሉ ሃይማኖታዊ ስርዓቱ እጅግ የጠነከረ እንደሆነ ይታወቃል። ከዛም ባሻገር ግን ባህላዊ ትውፊትም ያለው በዓል ነው የጥምቀት በዓል። በርካታ ወጣቶች በዚህ ስፍራ ተገኝተው ባህላዊ ጨዋታዎችን እየተጫወቱ እንዲሁ ደግሞ ሃይማኖታዊ ስርዓቱንም እየከወኑ ነው በዓሉን እያከበሩ ሌሊቱን ታቦታቱ የሚያድሩት። በነገው ዕለት የጥምቀት በዓል እስከሚከበርበት ሰዓት ድረስ ደግሞ በወረብ፣ በዝማሬ፣ በሽብሸባ ቀሳውስቱ፣ ሊቃውንቱ በዓሉን እያከበሩ ይቀጥላሉ። የኢትዮጵያ ቴሌቪዥን ከዚህ ከስፍራው ለእናንተ ሲያስተላልፍላችሁ እንደቆየ ሁሉ ነገ ጠዋትም ደግሞ የጥምቀት በዓልን በልዩ ሁኔታ ያስተላልፍላችኋል።
በዚሁ በአዲስ አበባም የበዓሉ ታዳሚዎች በዓሉን በድምቀት ማክበራቸውን ገልጸዋል። ምንተስኖት ይልማ አነጋግሯቸዋል።
ጥምቀት እያከበርኩ እገኛለሁ። በጣም ነው ደስ ያለው የምለው እና ደግሞ ለመላው ቤተሰቦቼ እና ለመላው ለኦርቶዶክስ አማኞች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ሀገራችን ሰላም ትሁን። ዋናው ትልቁ ሰላም ነው። ሌላ ምን ይፈለጋል?
ሰላም ካለ ማንም ሰው ወጥቶ መመለስ ይችላል። ይሄ ሰላም ስላለ ነው የተከበረው። አለዛ ግን እንኳን ማክበር ቀርቶ ከቤት መውጣት አንችልም። እና እግዚአብሔር የተመሰገነ ነው የምንለው። በጣም ቆንጆ ነው። በጣም ቆንጆ ነው። በጣም።
እግዚአብሔር አምላክ ለዚህ ቀን ለዚህ ሰዓት የኢትዮጵያን ሕዝብ በሰላምና በደስታ እንኳን የኦርቶዶክስ ሃይማኖትን ተከታይ በሙሉ አደረሰ። ኢትዮጵያን ሀገራችንን ከዳር እስከ መሀል ሀገር ድረስ ይጠብቅልን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እንላለን። መልካም በዓል።
የዘንድሮ የጥምቀት በዓል እንዴት ነው?
በጣም ሰላማዊ ደስ የሚል ቆንጆ በዓል ነበረ።
ከአፍንጮ በር ወደ ጃል ሜዳ ነው መድኃኔዓለምንና ቀጨኔ መድኃኔዓለም፣ ከዛ ደግሞ ጊዮርጊስ ዮሐንስ፣ ከዚህ ደግሞ ማርቆስና ሚካኤልን ይዘን ወደ ጃል ሜዳ ወደ ማረፊያው እየሄድን ነው። ጥምቀት በዓል በጣም ደስ ይላል። እግዚአብሔር ይመስገን ለዚህ ያደረሰን። ለመላው ሕዝበ ክርስቲያን እንኳን ለጥምቀቱ በዓል አደረሳችሁ ለጌታችን ለኢየሱስ ክርስቶስ።
የጥምቀት በዓል በድምቀት ከሚከበርባቸው ከተሞች መካከል ጎንደር አንዷ ናት። የዛሬውን የከተራ በዓል አከባበር በተመለከተ ሪፖርተራችን አቤል ሙሉጌታ ተጨማሪ አድርሶናል።
የጎንደር ጥምቀት በርካታ ምዕመን ከሀገር ውስጥም ከውጭም እንደዚሁ በጎንደር ከተማ ከትሞ በዛሬው ዕለት የከተራ በዓሉ በድምቀት ተከብሯል ማለት ነው። አሁን ላይ ታቦታቱ እዚህ የጥምቀተ ባህር የሚከናወንበት ስፍራ ላይ ከደረሱ በኋላ ምዕመናቱ ደግሞ ወደ ቤታቸው እየተመለሱ ያሉበት ሰዓት ላይ ነው የምንገኘው። እንግዲህ የጎንደር ጥምቀት ከሌሎች አካባቢዎች ለየት የሚያደርገው በርካታ ታቦታት ናቸው በዚህ ስፍራ ላይ በፋሲለደስ የጥምቀተ ባህር ቦታ ላይ የሚያድሩትና ማለት ነው። ስለዚህ እዚህ ላይ ቀደም ብሎ የከተማ አስተዳደሩም ዝግጅት ሲያደርግ ቆይቶ አካባቢውን በማስዋብና ውሃውንም እንደዚሁ በመሙላት ስራዎችን ሲያከናውን ቆይቶ በዛሬው ዕለት ደግሞ ታቦታቱ እዚህ ከጀርባዬ በሚገኘው የታቦታቱ ማደሪያ ስፍራ ላይ ገብተዋል ማለት ነው። ምእመኑም እንግዲህ እንደዚህ በምትመለከቱት ሁኔታ እዚህ ታቦታቱን ካደረሰ በኋላ ወደ ቤታቸው ደግሞ እየተመለሱ ነው። በማለዳ ነገ ጠዋት ደግሞ የጸበል ስነ ስርዓቱ ይከናወናል ማለት ነው። ያኔ ደግሞ እንግዲህ ተመልሰው ይመጣሉ። እኛም እዚህ ያለውን ሁነት በቀጥታ ለተመልካቾቻችን እያደረስን ቆይታ የምናደርግ ነው የሚሆነው። ነገር ግን እዚህ በተለይም የጥምቀት በዓል ከመሆኑ ጋር የተነሳ ብዙ ምእመናት የባህል አልባሳትን ለብሰው ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚለው ማለት ነው የተውበው አምረው ደምቀው ነው እና እዚህ በታቦታቱን በመሸኘት ሂደት ውስጥ የነበሩት እያመሰገኑ እየዘመሩ፣ የጎንደር ወጣቶች ደግሞ በተለይም ታቦታቱ የሚያልፉበትን ቦታ ደግሞ ምንጣፍ በማንጠፍ ምእመኑን ደግሞ ወደ ታቦታቱ እጅግም እንዳይጠጋ በመከለልም እነዚህን የመሳሰሉ ወጣቶች በርካታ ስራዎችን ሲያከናውኑ የነበረበት ነው። እንግዲህ ዝማሬና ምስጋናው ደግሞ በጣም በደመቀ ሁኔታ ተከናውኖ አሁን ላይ በጎንደር የከተራ በዓል ማለት ነው ታቦታቱ በማደሪያቸው ደርሰው ተጠናቋል። ይህንን ይመስል ነበር።
ይኸው የከተራ በዓል በባህር ዳር ከተማም በድምቀት ተከብሯል። ራሄል ፍሬው ተጨማሪውን አድርሰናለች።
አመሰግናለሁ። እንግዲህ የጥምቀት ከተራ በዓል በዚህ በባህር ዳር ከተማ በታላቅ ድምቀት እዚህ የምንገኝበት ባህረ ጥምቀቱ ጋር ታቦታቱን አድርሰናል ማለት ነው። አሁን ከተለያዩ አብያተ ቤተክርስቲያናት ከማደሪያቸው በምዕመናን ታጅበው የደረሱ የታቦተ ሕጉ ማረፊያ በሆነው በጥምቀተ ባህር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅና የቅዱስ ሲኖዶስ አባል እንዲሁም በባህር ዳርና በሰሜን ጎጃም ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም፣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማውን ጨምሮ በርካታ እንግዶች ከሀገር ውጭም ከውስጥም የተገኙበት፣ ምዕመናን፣ ሊቃውንት አባቶች የተገኙበት በድምቀት የተከበረ የከተራ በዓል ነው ማለት ይቻላል። እንግዲህ በበዓሉም በርከት ያሉ መልእክቶች ተላልፈዋል። በተለይ ደግሞ ብፁዕ አቡነ አብርሃም የመጽሐፍ ቅዱሳዊ ቃል መሰረት ያለውን የክርስቲያኖች የማካፈል አብነትን አንስተው ይህንን በመጽሐፍ ቅዱስ የታዘዘ ሰው ላለው ያለው ለሌለው እንዲያካፍል እንዲሁም ደግሞ በተለያዩ የህብረተሰብ ክፍሎች ዘንድ የአቅማቸውን ያህል ሁሉም ያለውን እንዲያጋራ መልእክት አስተላልፈዋል። እንዲሁም ቅዱስ ዮሐንስ በተናገረው መሰረት የክርስቲያኖች ደግሞ ለሕዝቡ፣ ለቀረጥ ሰብሳቢዎች ብሎም ደግሞ ለወታደሮች የተላለፉ መልእክቶችን መጽሐፍ ቅዱስን መሰረት አድርገው አስተምረዋል። ከዚህም ባለፈ ደግሞ ለሀገር ሰላም ሁሉም ትብብር እንዲያደርግ ጥሪ አቅርበዋል። በተለይ በአሁኑ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄዎቿ በመንግስት ምላሽ እያገኙበት ያለ ወቅት መሆኑን ነው እንግዲህ ብፁዕ አቡነ አብርሃም የገለጹት። በአዲስ አበባ፣ በባህር ዳር፣ በአርባ ምንጭና እንዲሁም በሌሎች ከተሞች የቤተክርስቲያን ግንባታ መስሪያ ቦታዎች እንዲሁም የማስፋፊያ ጥያቄዎች ምላሽ እያገኙ ቤተክርስቲያንም እየተደመጠች ነው ሲሉ ቤተክርስቲያንና ሕዝቦቿ ያመሰግናሉ ሲሉ መልእክት አስተላልፈዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በበኩላቸው በከተማው የታየው ሰላም ለዚህ በዓል ድምቀት ይህንን በዓል በድምቀት ለማክበር ያስቻለ መሆኑን በመጥቀስ አሁንም የከተማ ወጣቶች ማህበረሰቡ ለዚህ ሰላም መጽናት የበኩላቸውን እንዲያደርጉ የከተማ አስተዳደሩም የተጀመሩ ፕሮጀክቶችን የህዝብን ጥያቄ በሚመልሱ መልኩ አጠናክሮ እንደሚቀጥል ነው መልእክት ያስተላለፉት። እንግዲህ የዛሬው የከተራ በዓል ይህንን ነው የሚመስለው። በበዓሉ ዝማሬዎች፣ ያሬዳዊ ዝማሬዎች፣ ስብከተ ወንጌልና በርከት ያሉ ስነ ስርዓቶች ተካሂደዋል። ነገ ከማለዳው ጀምሮ ደግሞ የጥምቀት ስነ ስርዓቱን በዚህ በጥምቀተ ባህሩ ተገኝተን ወደ እናንተ የምናሻግር ነው የሚሆነው።
በተያያዘ በዓሉን በመረዳዳትና በአብሮነት ማክበራቸውን በባህር ዳር የበዓሉ ታዳሚዎች ገልጸዋል። ሪፖርተራችን ራሄል ፍሬው አነጋግራቸዋለች።
ትልቁ በዓላችን የዕዳ ደብዳቤያችን ሔዋን አመቱ ለዲያብሎስ አዳም ገብሩ ለዲያብሎስ ተብሎ በዮርዳኖስ የወደቀበትን ዕዳ ደብዳቤ ያዳነበት ትልቁ የጥምቀት በዓላችን የክርስቲያኖች የምናከብረው በዓል ነው። ዛሬ እንግዲህ የሚከበረው እንደምታዩት ዛሬ ከተራ ይባላል። ከተራ ማለት እንግዲህ አሁን ነገሮች ሁሉ ወደ ዘመናዊነት እየተቀየሩ አስፋልቱ፣ ምንጣፉ እያማረ ስለመጣ ከተራ የሚለው ቃል በብዙ ዘንድ አይታወቅም። በድሮ አባቶቻችን እኛም እንዲያው እንደ አቅማችን ገጠር ነው ያደግነ እና ያ ከተራ ማለት መንገድ የሚጠረግበት ዮሐንስ መንገዱን ጥረጉ መጧል እያለ ያስተማረበትን ኮረብታው ይስተካከል፣ ኮረብታው ዝቅ በል እያለ እንዳስተማራ ሁሉ ዛሬ ደግሞ ጌታችን ኢየሱስ ክርስቶስ እሱን ጽላቱን የሚወርድበትን መንገድ እያጠራነ እያስተካከልነ ቆሻሻውን ትቢያውን እያጠራነ እሾህ ቢሆን አሚካላውን እያቃጠልነ መከተር ማለት ማቃጠል መከብከብ ማለት ነው። መከተር ይህንን ከትረው ከተባለ ከተከተረው በኋላ ማንም አይመጣበትም፣ ተከትሯል እና እንደዚያ ማለት ነው።
እኔ በጣም ደስ ብሎኛል። አዎ ተመችቶኛል። እግዚአብሔር ይመስገን። አዎ እስከ ልጆቼ፣ እስከ ባለቤቴ፣ እስከ ጎረቤቶቼ አድርሶኛል። እግዚአብሔር ይመስገን። እናንተንም እንኳን አደረሳችሁ። የአባታችን ትምህርትም በደንብ ተቀብለነዋል። ያለንን ተካፍለን ከቤት ያለንን ተካፍለን እንድንበላ ያው የተረፈንን ከለሌላቸው እንድናካፍል አዳምጠናል። ደስ ይላል። እግዚአብሔር ይመስገን።
እግዚአብሔር እንግዲህ ያው ሀገራችን አሁን ትልቁ ነገር የሚናፍቅ ሰላሙ ነው። እግዚአብሔር ሰላሙን ያምጣልን ነው የምንል። እግዚአብሔር ሰላም፣ አዎ የኢትዮጵያ ሕዝብ አንድ ዋርካ ነው፣ አንድ ዛፍ ነው እና እግዚአብሔር ሰላሙን ያምጣልን ብለን እንለምናለን። የዛሬ ዓመት በሰላም ያደርሰን እንግዲህ።
የከተራና ጥምቀት በዓል በሐይቅ ላይ በጀልባ ከሚከበርባቸው አካባቢዎች አንዱ በባቱ ከተማ የደንበል ሐይቅ ነው። በሐይቁ ዘመን ተሻጋሪ ደሴቶች የሚገኙና አብያተ ክርስቲያናት መገኛ መሆኑ ተመልክቷል። ሪፖርተራችን ሐምራዊት ብርሃኑ ተከታዩን ዘገባ አድርሰናለች።
በጣም ነው የማመሰግነው። እንግዲህ ዛሬ ያገኘሁት በዚህ በደንበል ሐይቅ ላይ ታቦታትን አጅበው ሲሄዱ ነው። እንዴት ነው የሚያከብሩት? ሁሌ በየዓመቱ እንደዚህ ከተራ ጥምቀት ሲመጣ?
አመሰግናለሁ። የዚሁ ደሴት ተወላጅ ነኝ። የጥምቀት በዓል በዚህ ደሴት ላይ ሲከበር ለብዙ ጊዜ ነው የሚከበረው። ረጅም ታሪክ ያለው ደሴት ነው። ይህ ደሴታት በባቱ ሀራ ደንበል ላይ አምስት ትላልቅ ግዙፍ ደሴቶች ይገኛሉ። በዓሉን የምናከብረው ሁሉም የዚህ አካባቢ ሕዝብ ጠቅላላ ተሰብስቦ ሕፃን፣ ወጣት፣ አዋቂ ሳይል፣ ሽማግሌ፣ አሮጊት ሳይል ጥምቀትን በትልቅ ነው የሚያከብረው።
ዘንድሮ እየተከናወነ ያለው የጥምቀት ባህል አሁን የከተራ ባህሉን እየተከታተልን ነው የምንገኘው። ከደብረ ሲናና ከደብረ ከገሊላ የተክለ ሃይማኖትና የእመቤታችንን የቅድስት ድንግል ማርያምን ታቦታትን አጅበን ነው የምንመጣው። እጅግ በጣም በሚገርም ሁኔታ እንደምታዩ የበላ አለ። በጣም ይሄ አንድ ሰው ብቻ የሚይዘው እነሱም አሉ፣ ሌሎችም በታንኳ የሚሄዱ ታቦታት አሉ። እንዲሁም እኛ ያለንበት የሞተር ጀልባ ጭምር እንደዚህ በጣም ደስ በሚል ሁኔታ ነው ድባቡ እንደምታዩት ነው። በጣም ደስ በሚል ሁኔታ በአባቶች በመነኮሳት አባቶች ታጅቦ እንዲሁም በምእመናንና በሊቃውንት ቤተ ክርስቲያን ታጅቦ እየሄድን እንገኛለን ማለት ነው። እጅግ በጣም ብዙ ምእመናን ከከተማውም ከከተማም ውጪ ከከተማው ውጪ ያሉ ከአዲስ አበባና ከመላው አገሪቱ የሰበሰቡ ምእመናን ነው እንግዲህ የምታያቸው ማለት ነው። እጅግ በጣም አስደማሚና ገራሚ ነው። የዘንድሮ ከተራ በዓል እጅግ በጣም colorful ነው ማለት ይቻላል ነው።
ተመልካቾቻችን ታቦታቱን አጅበን ከሐይቁ ጉዞ ወርደን አሁን ደግሞ የብስ ላይ ነው የምንገኘው። እንግዲህ ታቦታቱ በየማደሪያቸው ገብተዋል። እዚህ ጋር ደግሞ አንድ እህቴ ትገኛለች። ከእሷ ጋር ቆይታ የማደርግ ነው የሚሆነው። እንዴት ነሽ?
ሰላም እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን። ኢየሩሳሌም እባላለሁ። ከቢሾፍቱ ነው የመጣሁት። ለመጀመሪያ ጊዜ ነው ይህንን ክብረ በዓል ስታደም። በጣም ነው ደስ የሚለው። በጣም የተለየ ነገር አለው። ከዚህ በፊት በሚዲያ ምናምን ስንመለከተው በጣም ወደዚህ አካባቢ ለመምጣት እንመኝ ነበረ። Specially እኔ በጣም ነበረ የምመኘው። ውሃ ላይ የሚያስፈራ ነገር ይመስላል፣ ግን ደግሞ በጣም ነው ደስ የሚለው። ታቦታቱ ሲገናኙ ምናምን ያለው ነገር፣ ህዝቡ በዋና የሚያጅበው ነገር፣ እንደዚህ አይነት ውበት ራሱ አላየሁም እና በጣም ደስ ይላል። በጣም ወድጀዋለሁ።
መልካም በዓል ይሁንልሽ። አመሰግንሻለሁ። እሺ ተመልካቾቻችን እንግዲህ ዛሬ የከተራ በዓል በዚህ በደንበል ሐይቅ ላይ በደመቀ መልኩ ተከብሯል። እንግዲህ ታቦታቱም ወደ ማደሪያ ቦታቸው ገብተዋል። በነገው ዕለት ደግሞ የጥምቀት በዓልን ለእናንተ ከዚህ ከባቱ ከተማ ከደንበል ሐይቅ ላይ የምናደርስ ይሆናል።
እስቲ አሁን ደግሞ በዛሬው ዕለት በተለያዩ የሀገሪቱ አካባቢዎች የነበረውን የከተራ በዓል አከባበር በተንቀሳቃሽ ምስል ተከታትለን እንመለስ።
ወረደ ወልድ
ወረደ ወልድ
በወንጪ ወረዳ የከተራ ዕለቱ ታቦት ከመንበሩ በወንጪ ሐይቅ ላይ ወደ ጥምቀተ ባህሩ በድምቀት ተሻግሯል። አጠቃላይ የበዓሉን አከባበር ልትነግረን ቅድስት ወልዴ በቀጥታ መስመር ላይ ትገኛለች። ቅድስት፣ እንደምናመሸሽ። አጠቃላይ በወንጪ የበዓሉ ስነ ስርዓት ምን ይመስላል?
እንዴት አምሽተሃል በላይ? አመሰግናለሁኝ። እንዴት አምሽታችኋል? የኦርቶዶክስ ክርስትና እምነት ተከታዮች በሙሉ ለከተራው ዕለት እንዲሁም ለጥምቀት በዓል እንኳን በሰላም አደረሳችሁ። አሁን የምገኘው በወንጪ ሐይቅ ደሴቱ ላይ ነው። ከጀርባዬ እንደምትመለከቱትም ማለት ነው። ዛሬ የከተራው ስነስርዓት፣ የሃይማኖታዊ ስነስርዓቱ እጅግ ደማቅ ነበረ። በተለይ ደግሞ እዚህ አካባቢ ለየት የሚለው እኛ ተከትለንም የመጣ ነው የአቡነ ተክለ ሃይማኖት ታቦተ ሕግን ነበር። ታቦተ ሕጉ ከመንበሩ ተነስቶ እንግዲህ በአካባቢው ወጣቶች፣ በሰንበት ተማሪዎች፣ በሃይማኖት አባቶች እንዲሁም ደግሞ በፈረሰኞች ነው ታጅቦ ጥቂት መንገዶችን የመጣው። ከዛ በኋላ ደግሞ በዚህ በወንጪ ሐይቅ ላይ ተሻግሮ ወደ ጥምቀተ ባህሩ ወይም ወደ ማደሪያው መጥቷል ማለት ነው። እንግዲህ ሌላኛው ለየት የሚያደርገው እዚህ አካባቢ የጥምቀተ ባህሩ ጋር ለመድረስ እጅግ ቅርብ ነው። ስለዚህ እንደ ሌሎች አካባቢዎች ከለመድናቸው በተለየ ሁኔታ ረፈድ አድርጎ ወደ አመሻሹ ነው ከማደሪያው የአቡነ ተክለ ሃይማኖት ታቦት ተነስቶ ወደዚህ የመጣው ማለት ነው። እንግዲህ ብዙ ለየት ያሉ ነገሮች ነበሩት። እጅግ ደማቅ ስነስርዓት ነበር የነበረው። የወንጪ እንግዲህ እንደሚታወቀው ከተማዋን በቱሪዝም ፍሰቷ የታወቀች ከተማ ናት። በተለይ ደግሞ አሁን የገበታ ለሀገር ፕሮጀክት ከተገነባ በኋላ ደግሞ በጣም ደማቅ ሆናለች። ቱሪስቶችም ወደዚች ከተማ መጥተዋል ማለት ነው። የአቡነ ተክለ ሃይማኖት ታቦት ወደዚህ አሁን ወደምንገኝበት መግቢያው ጋር ወደምገኝበት የቅዱስ ቂርቆስ ጥንታዊው ገዳም እዛ አካባቢ ነው እንግዲህ ጥምቀተ ባህሩም እዛ ነው ያረፈው። ቀን ላይ በነበረው የከተራ ስነ ስርዓት የአቡነ ተክለ ሃይማኖት ሕገ ታቦቱን አጅበው የመጡት ወጣቶች እንዲሁም ደግሞ የሰንበት ተማሪዎች በድምቀት መዝሙር እንዲሁም ደግሞ በአካባቢው ወጣቶች ደግሞ የባህላዊ ስነስርዓቶችን፣ ሙዚቃዎችን፣ የተለያዩ ስነስርዓቶችን ሲያደርጉ ነው ታቦቱን አጅበው ወደዚህ ስፍራ የመጡት። ከዛ በተጨማሪ ግን ሕገ ታቦቱ በወንጪ ሐይቅ ላይ እጅግ ደማቅ በነበረ ስነ ስርዓት ነው ታጅቦ እዚህ ጥምቀተ ባህሩ ላይ የደረሰው። የአቡነ ተክለ ሃይማኖት ታቦት ነገ ወደ መንበሩ አይመለስም። እስከ ጥር 24 ድረስ እዚሁ ነው የሚቆየው። ከዛ በኋላ ደግሞ እጅግ ደማቅ የሆነ ስነ ስርዓት እዚህ አካባቢ ላይ አለ። ከዛ በኋላ ነው ወደ መንበሩ የሚመለሰው። እስከዛ ድረስ ግን እዚሁ በማደሪያው በጥንታዊው የአቡነ ቂርቆስ ገዳም አካባቢ ነው አርፎ የሚቀመጠው። እጅግ ለየት የሚያደርገውም አንደኛው ይህ ነው። እዚህ አካባቢ ላይ አሁን ከጀርባዬ እንደምታዩት እንግዲህ ከተማዋ በጣም ደማቅ ናት። የገበታ ለሀገር ፕሮጀክትም ከተማዋን አድምቋታል። አንደኛው እንግዲህ የከተራ ስነ ስርዓቱን ማህበረሰቡም ወደዚህ አካባቢ መጥቶ ተደስቶ እንዲያከብር ካደረጋቸው መካከልም አንደኛው ነው። ድምቀቱን ጨምሮለታል። የከተራ ስነ ስርዓቱንም ካደመቁልን መልኮች መካከል አንደኛው ይሄ ነበር። ነገ እንግዲህ የጥምቀት ስነ ስርዓቱ ጠዋት በማለዳው የሚቀጥል ነው የሚሆነው። ዛሬ የነበረው የከተራ ስነ ስርዓት ይህን ይመስላል። መልካም በዓል እንዲሆንላችሁ እመኛለሁኝ። መልካም ምሽት።
መልካም ቅድስት ወልዴ፣ አመሰግናለሁ። የከተራ በዓል በአዋሳ ከተማም በተለያዩ ስነ ስርዓቶች ተከብሯል። በዓሉ በተለይ በሐዋሳ ፍቅር ሐይቅ ላይ መከበሩ ልዩ እንደሚያደርገው ታዳሚዎች ገልጸዋል። አስረሳው ወገሼ ከስፍራው ተከታዩን ዘገባ አድርሶናል።
የከተራና የጥምቀት በዓላት በደማቅ ሁኔታ ከሚከበርባቸው ከተሞች መካከል የአብሮነትና የፍቅር ከተማ የሆነችው ሐዋሳ አንዷ ናት። በሐዋሳ ከተማ የዘንድሮው የከተራ በዓል በደማቅ ሁኔታ እየተከበረ ይገኛል።
ዘንድሮ በዓሉ በጣም ደስ በሚል ሁኔታ በደመቀ መልኩ እየተከበረ ነው ያለው። እንደ በፊቱም ያው ኢትዮጵያዊነት ትውፊቱን፣ ባህሉን ያለውን ሃይማኖታዊ ይዘት ሳይለቅ ሙሉ ለሙሉ ሃይማኖታዊ ይዘቱን ይዞ እየተከበረ ያለ።
በዓሉ በጣም አሪፍ ነበረ። እንግዲህ ታቦቱን አጅበን ነበረ፣ እስካሁን አጅበን የመጣ ነው እና በጣም ደስ የሚል እና ቆንጆ በዓል ነበረ። እና ደግሞ ሐዋሳ ላይ የዘንድሮ በዓል በሐይቅ መሆኑ የበለጠ አሪፍ አድርጎታል።
ዘንድሮ ይህ የከተራ በዓል በሐዋሳ ፍቅር ሐይቅ ላይ በደማቅ ሁኔታ ተከብሯል። ይሄ ደግሞ ሐዋሳን ከአዘቦት ቀናት በተጨማሪ በበዓላት ወቅትም የቱሪስት መዳረሻ እንድትሆን አንደኛው ምክንያት እንደሚሆን ይጠበቃል።
ከአራቱም
አቅጣጫ ነው የሚመጡት፣ ከሀይቁም ጀምሮ ማለት ነው። ከሀይቁ ማዶ ጀምሮ ስለሚመጡ ድባቡ የተለየ ነበር። ለዛ በጣም ደስ ይላል። አመጣጡም አከባበሩም አጅበን ስንመጣም በጣም ከወትሮ የተለየ ነው። እኔ ደስ ብሎኛል።
መስቀለ ክርስቶስ አምናም በዚህ በባህሩ ላይ መጥቷል። ዘንድሮም ያው ድጋሚ በዚህ ነው፣ በልዩ ሁኔታ ነው የተቀበልነው። ያው መስቀል ሰርተን ነው የመጣ ነው። በዚህ ኪዳነ ምሕረት ይመጣል፣ በላይ ገብርኤል ይመጣል፣ በዚህ ሩፋኤል ይመጣል፣ በዚህ መስቀለ ክርስቶስ ይመጣል። ለየት ያለ ነው። Cross cross ያደረገ ነው። እጅግ በአማረ ሁኔታ ነው እያከበርን ያለ ነው።
ሐዋሳ እንደሚታወቀው የቱሪስት መዳረሻ ናት እና የበለጠ ለከተማዋም ድምቀት ውበት ይኖረዋል ብዬ አስባለሁ።
ጀልባ ላይም ታቦታቱ ታጅበው መምጣታቸውም የተለየ ድባብ፣ የተለየ ውበት ነው የሚሆነው። Plus ደግሞ ለቱሪዝም attraction ወይንም ለቱሪስት ስበትም የተለየና ልዩ የሆነ ድምቀት ይሰጠዋል ማለት ነው።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰገነው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሩ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
የከተራ በዓል በአርባ ምንጭ ከተማ በርካታ ቁጥር ያላቸው የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። በስፍራው የሚገኘው ባልደረባችን ሚካኤል ገዙ ተጨማሪ መረጃ አድርሶናል።
በዛሬው ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላ ሀገሪቱ የከተራ በዓል በድምቀት ተከብሮ ውሏል። በዚህ በአርባ ምንጭ ከተማም እንግዲህ ታቦታት በካህናት፣ በምዕመናንና በዲያቆናት በተለያዩ ሃይማኖታዊ ስነ ስርዓቶች ታጅበው ወደ ማደሪያ ስፍራቸው አቅንተዋል። የአርባ ምንጭ ከተማ ቅዱስ ገብርኤልና ቅዱስ ሚካኤል አብያተ ክርስቲያናት ደብር አስተዳዳሪ መላከ ኃይል ቆሞስ አባ ገብረ ማርያም አስማረ የበዓሉን ሃይማኖታዊ መሰረት አስመልክቶ ተከታዩን ሀሳብ ሰጥተውናል።
ለክርስቲያኖች ዛሬ ነጻ ዕድል የወጣንበት ነው። መልካም መሰረት የተመሰረተበት ነው። ከገሊላ ወደ ኢየሱስ ክርስቶስ የተጠመቀ በ30 ዓመቱ ነው። ለምን በ30 ዓመቱ ተጠመቀ? እንግዲህ ሁሉም ሰው ዛሬ የሚጠመቀው ወንድ የክርስትና ጥምቀት የሚለው የክርስትና ጥምቀቱ ወንድ በ40 ቀን ሴት በ80 ቀን ነው። የዚህ ግን ክርስቶስ በ30 ዓመቱ ተጠመቀ። በ30 ዓመቱ ሲጠመቅ ግን እኛን ዓመተ ፍርድ ዓመተ ኩነኔ ሁላችንን ነፃ ለማውጣት ከኃጢአት ቀንበር ድል ነስተን ከኃጢአት ቀንበር ነፃ ወጥተን የምንወጣበት ማለት ነው።
የጥምቀት ከተራ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በቅርስነት የተመዘገበ በአደባባይ የሚከበር በዓል ነው። ይህ በዓል እንግዲህ ከሃይማኖታዊ ክዋኔው ጎን ለጎን የተለያዩ አይነት አለባበስ አጋጌጦች የሚስተዋሉበት በመሆኑ የኢትዮጵያን መልክ ለዓለም በማስተዋወቅ ረገድ ትልቅ ፋይዳ እንዳለው በበዓሉ ተሳታፊዎች ተነስቷል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ለዓለም ሕዝብ ያበረከተችው ትልቅ በዓል ነው። እንደዚህ በደመቀ ሁኔታ መከበሩም ትልቅ ነገር ነው እና ለህብረተሰባችንም አንድነት፣ ለሰላምም፣ ለህብረተሰቡ እድገትም ብልጽግናም ቤተክርስቲያናችን የምታበረክትበት ልዩ እሴት ነው። እግዚአብሔር ይህንን በዓል በእንደዚህ አይነት ሁኔታ እንድናከብር ስላደረገ እግዚአብሔር የተመሰገነ ይሁን።
ያው እንዲህ ደምቀን አምረን ባንዲራዋንም ይዘን ደምቀን አብረን በአበሻ ቀሚሱ በባህላዊ በበገናው በመዝሙሩና በወረቡ አክብረን ያው ተቀብለነዋል። እግዚአብሔር እንግዲህ ያው ምሽቱንም ንጋቱንም በሱ እጅ ነው። ሁሉን ነገር እሱ ነው የሚያውቀው፣ የሚመራን እሱ ነው። ነገ ደግሞ በደመቀ ሁኔታ ያው በጣም ከዚህ በበለጠ ይከበራል ብዬ ነው የማስበው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚያሳልፉት ኩነት ትልቁ በዓልና በታሪካዊ ቅርስነት የተመዘገበ በዓል፣ ሁሉንም የሚያሳትፍ፣ የኦርቶዶክስ ቤተ እምነት ተከታይ ብቻ ሳይሆን ሌሎች የእምነት ተከታዮችም እንደ ባህል የሚታደሙበት በዓል ከመሆኑ አንጻር እጅግ የጎላ፣ እጅግ አንድነትን የሚያሰፋ፣ የተለያዩ ሰዎች የሚገናኙበት በዓል በመሆኑ ኩራት የሚሰማ በዓል ነው እንደ ከተማችን።
በበዓሉ ላይ በርካታ ቁጥር ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያንን ጨምሮ የውጭ ሀገር ዜጎች ተገኝተዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ አርባ ምንጭ።
በጋምቤላ ክልልም የጥምቀት ከተራ በዓል በርካታ ምዕመናን በተገኙበት በድምቀት ተከብሯል። ሚፍታህ አብዱልቃድር ከስፍራው ተጨማሪ ዘገባ ልኮልናል።
በየዓመቱ በኦርቶዶክስ ተዋሕዶ የክርስትና እምነት ተከታዮች ዘንድ በአደባባይ ከሚከበሩ በዓላት አንዱ የሆነው የጥምቀት ከተራ በዓል በጋምቤላ ክልል በርካታ የእምነቱ ተከታዮች በርካታ ምዕመናን በተገኙበት በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። በክብረ በዓሉ ላይ ያነጋገርናቸው የእምነቱ ተከታዮች የዘንድሮውን የጥምቀት በዓል በጋምቤላ በተለየ ድምቀት ማክበራቸውን ነግረውናል።
ጥምቀቱ በጣም በደመቅ ሁኔታ ነው የምናደምቀው። ከወረዳ ከየትም ሰው መጥቶ ነው የምናደምቀው። ጋምቤላ ከተማ ነው ያለነው። አሁን ደመቅ ያለ ጥምቀት ነው ያለው። በጣም የሚገርም ሁኔታ ነው ያለነው። አሁን ለኢትዮጵያ ሕዝቦች በሙሉ እንኳን አደረሳችሁ።
በየዓመቱ አዲስ አዲስ ነገር እያየው ስለሆነ አሁን ለ5 ተከታታይ ቀን ሲከበር አንድም ቀን የሰው ቁጥር ሳይቀንስ በጣም በሚያምር ሁኔታ እየተከበረ ነው የሚገኘው።
በጣም እኔ እስከሚመጣ እንደውም በጉጉት ነበር የምጠብቀው። ጨንቆን ከወር በፊት ነው እንደውም ስንጠብቀውና እያንዳንዱ የተለያየ በጽዳትም በምንም ዝግጅት ያደረግን ነው እስካሁን የቆየ ነው።
የጋምቤላ፣ የቤኒሻንጉል፣ የአራቱ ወለጋዎችና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ አቡነ ሩፋኤል ባስተላለፉት መልእክት ጥምቀት የአብሮነትና የሰላም በዓል በመሆኑ ሕዝበ ክርስቲያኑ አንድነቱን በሚያጠናክሩ ጉዳዮች ላይ በማተኮር በዓሉን ሊያከብረው እንደሚገባ ተናግረዋል።
ጥምቀት በዓል የቅድስና በዓል ነው። የጥምቀት በዓል የትህትና በዓል ነው። የጥምቀት በዓል የፍቅር በዓል ነው። የጥምቀት በዓል የስምምነት በዓል ነው። የጥምቀት በዓል የነጻነት በዓል ነው። የጥምቀት በዓል የመቻቻል በዓል ነው። ጌታችን ኢየሱስ ክርስቶስ የተናቁትን ነው የፈለገ፣ የወደቁትን ነው የፈለገ፣ የተረሱትን ነው የፈለገ፣ የጠፉትን ነው የፈለገ። የኔና የእናንተ መድኃኔ ዓለም ክርስቶስ። ለዚህም ነው ዛሬ የዮርዳኖስ ባሮ ታቦታቱን ይዘን የመጣ ነው።
ከመንበረ ክብራቸው የተንቀሳቀሱ ታቦታት በበርካታ ምዕመናን ታጅበው አሁን ባሮ ዳር ወደ ተዘጋጀላቸው የክብር ማረፊያ ስፍራ ደርሰው ይገኛሉ። በዓሉ እንግዲህ ቀጥሎ እየተከበረ ይገኛል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ሚፍታህ አብድልቃድር ነኝ ከጋምቤላ።
ይኸው የከተራ በዓል በአሶሳ ከተማ ከ21 በላይ ታቦታትን ከየአድባራቸው ወደ ጥምቀተ ባህሩ በመሸኘት ተከብሯል። ሕዝበ ክርስቲያኑ በዓሉን ሲያከብር አንድነቱን በማጠናከርና በመረዳዳት ሊሆን እንደሚገባ ምዕመናንና የእምነቱ አባቶች ገልጸዋል። ተጨማሪውን ከሪፖርተራችን ጀማል አህመድ እንከታተል።
የከተራ በዓል እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለይ ታቦታትን ከአድባራቸው ወደ ጥምቀተ ባህሩ በመሸኘት ላይ እንገኛለን። እንግዲህ ህዝበ ክርስቲያኑ በዓሉን ሲያከብር በተለይ አንድነትን፣ ፍቅርን በማጎልበት ጭምር ሊሆን እንደሚገባ ያነጋገርናቸው ምዕመናን ገልጸውልናል። አጠገቤ አንድ ምዕመን ይገኛሉ። እስኪ ስለ በዓሉ ትንሽ ይንገሩን። እንኳን አደረሰዎት። በቅድሚያ
እንኳን አብሮ አደረሰን። እንደምታዩት የጌታችን የኢየሱስ ክርስቶስ የጥምቀት በዓል እያከበርን ያለ ነው። ታቦታቱ ወደ ጥምቀት ባህር እየሸኘን ያለ ነው። ስለዚህ ያው እንደምታዩት ድምቅ አድርገን እያከበርን ያለ ነው። ስለዚህ ለመላው የኦርቶዶክስ እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ የሚል።
የከተራ በዓል እንዴት ነው? ዛሬ ከተራ ነው፣ ታቦት እየተሸኘ ነው፣ ነገም ጥምቀት ነውና የእናንተ ዝግጅት ምን ይመስላል? አምራችሁ ደምቃችሁ ነው የወጣችሁ። ስለዚህ ጉዳይ አውሪኝ።
ያው በሰላም በፍቅር ያደረሰን አምላክ በመጀመሪያ እናመሰግናለን። በዓሉ የሰላም የፍቅር ይሆንላችሁ እንላለን። ደስ ይላል። ዛሬ ዋዜማው ነው፣ ነገ ደግሞ ጥምቀት ነው። ያው ለነገ ዝግጅት ደስ ይላል።
እንግዲህ አሁን እንደሚታየው የከተራ በዓልን እያከበርን ያለ ነው። እኛ የአሶሳ ወጣቶች የደወልሽ ሰማ ወጣቶች ማህበር ከዋዜማው ዕለት ጀምሮ ከተማውን በማሸብረቅ አካባቢውን በማጽዳት ላይ ነው የነበርነው። አሁን ደግሞ እንደሚታየው ያው ታቦቱን እየሸኘን ያለ ነው።
ጥምቀተ ባህሩን ከማጽዳት ጀምረን በማስተባበር እንዲሁም ምንጣፍ በማንጠፍ ሰረገላ ለማዘጋጀት ህብረተሰቡ እንዳይገፋፋ በማስተባበር ሰፊ ስራ እየሰራን እንገኛለን።
ይቺ ዕለት በዮናኒ ቋንቋ ኤጲፋንያ ትባላለች። ትርጓሜውም መለኮት የተገለጠበት ማለት ነው። ልዑል እግዚአብሔር ልዩ የሆነች የሦስትነቱን ምስጢር ገልጦባታልና ይቺ ዕለት እጅግ የከበረች ናት።
የዛሬው የከተራ በዓል እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ አሁን በምንገኝበት በባህረ ጥምቀቱ ከ21 በላይ ታቦታትን በመሸኘትና እንዲሁም የተለያዩ ህብረ ዝማሬዎችን በማሰማት ህዝበ ክርስቲያኑ በዓሉን ሲያከብር ውሏል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ምዕመናን ሰላምን ለማጽናት የሚጠበቅባቸውን ኃላፊነት በተገቢው ሊወጡ እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት ዋና ጸሐፊ አሳሰቡ። የከተራ በዓል በከተማው በድምቀት ተከብሯል። ለዝርዝሩ ሰለሞን ባረና።
የከተራ በዓል በወላይታ ሶዶ ከተማ በድምቀት ተከብሯል። የእምነቱ ተከታዮችም ታቦታቱን ከመንበረ ክብራቸው እስከ ጥምቀተ ባህር በታላቅ ድምቀት ሸኝተዋል። በዓሉ ፍጹም ሰላማዊና በሃይማኖቱ አስተምህሮ መሰረት መከበሩን ያነጋገርናቸው የበዓሉ ተሳታፊ አቶ ባንተ አምላክ ብረጋ ይናገራሉ።
ሶዶ ከተማ ላይ ደመቅ ባለ ሁኔታ እያከበርን ነው። ሰላማዊ ነው። በጣም ደስ በሚል ሁኔታ ነው እያከበርን ያለ ነው። ድባቡም ደስ ይላል። እንደምታዩት በጣም ደስ ይላል። ደስ ይላል። ያው ሁላችንም ያለው ለሌለው ደግሞ ሙስሊሙም ጥምቀት ባህር ቦታውን በማዘጋጀት ፕሮቴስታንቱም ቢሆን ሰላምን በማስጠበቅ ከኛ ጋር አብሮ ነው እያከበሩ ነው። ለዚህም በጣም እናመሰግናለን። ሰላማዊ ሆኖ እንድናከብርም ድርሻቸውን እየተወጡ ነው ያሉት። ይህም እንደሚታየው በጣም ደስ ይላል።
በዓሉ ተባብሮና ተቻችሎ በሰላም መኖርን የሚያስተምር መሆኑን የገለጹት መምህር ጥጋቡ ጸጋም ምዕመናንም ይህንን መላበስ አለባቸው ብለዋል።
አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ ሆኖ ምድራዊ በሰው በስጋ ለባሹ እንደተጠመቀ ሁሉ ያ ማለት ምንድነው? ትህትና ለማስተማር፣ አንዱ ከአንዱ ጋር መተጋገዝ፣ መተባበር፣ አንዱ ለአንዱ ትዕግስት ለማስተማር ስለሆነ አንዱ ከአንዱ ጋር በትዕግስት መኖር፣ አንዱ ከአንዱ ጋር መቻቻል መኖር፣ አንዱ ከአንዱ ጋር የሃይማኖታዊ ስነ ምግባርን ተከትሎ እንዲሄድ የሚያስተምር ታላቅ በዓል መሆኑን እገነዘባለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት ዋና ጸሐፊ ሊቀ ሕሩያን ቆስጤ ኩማ በበኩላቸው በዓሉ ሰላምና አንድነት የሚሰበክበት በመሆኑ ሰላምን ለማጽናት ሁላችንም ልንተጋ ይገባል ብለዋል።
ቤተ ክርስቲያናችን ከልደቱ ጀምሮ ሰላምን ታስተምራለች። የሰላም አለቃ እርሱ ኢየሱስ ክርስቶስ ስለሆነ ስለዚህ ይህን በዓል የምታከብሩት፣ ይህን ድምፅ የሚሰሙት ሰላምን ተከተሉ። ሰላም ለሁሉም ነገር እንግዲህ መሰረት ነው። ያለ ሰላም መግባት መውጣት አይቻልም። መነገድ ማትረፍ አይቻልም። መውለድ ማሳደግ አይቻልም እና ለሰላም ቅድሚያ ሰጣችሁ የታረቃችሁ ማነው የተጣላችሁ ታርቃችሁ፣ የታረቃችሁም እርቃችሁን ሰላማችሁን አጽንታችሁ የሰላምን ጌታ እንድትከተሉ በእግዚአብሔር ስም በበዓሉ ስም ቤተክርስቲያን ቅድስት ቤተክርስቲያን ስም ጥሪያችንን
እናስተላልፋለን።
የወላይታ ሶዶ ከተማ ፖሊስ አዛዥ ምክትል ኮማንደር ሀብታሙ አሰፋም በዓሉ ፍጹም ሰላማዊ በሆነ ሁኔታ ተከብሮ ታቦታቱ ወደ ጥምቀተ ባህር በሰላም ደርሰዋል ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ የሚከበረው የከተራ በዓል በወላይታ ሶዶ በድምቀት ተከብሯል። ለኢቲቪ ከደቡብ ኢትዮጵያ ክልል ወላይታ ሶዶ ለተጠናቀረው ዘገባም ሰለሞን ባረና ነኝ።
ይኸው የጥምቀት ከተራ በዓል በሐረር ከተማም በድምቀት ተከብሯል። በከተማው ከሚገኙ 14 ደብራት የወጡ የተለያዩ ታቦታት ወደ ጥምቀተ ባህር አምርተዋል። በዓሉን አስመልክቶ ሪፖርተራችን ቴዎድሮስ ታደሰ ተከታዩን መረጃ አድርሶናል።
የከተራ በዓል እንግዲህ በሰላም የፍቅርና የአብሮነት ተምሳሌት በሆነችው የሐረር ከተማ በድምቀት ነው የተከበረው። ከቀኑ 7 ሰዓት ጀምሮ በሐረር ከተማ ከሚገኙ 14 ደብራት የሚገኙ ታቦታት ወደ ጥምቀተ ባህር ማክበሪያ ስፍራ በተለያዩ ሃይማኖት አባቶች፣ የሰንበት ተማሪዎች፣ ምዕመናንና እንዲሁም ደግሞ በመንፈሳዊ ወጣት ማህበራት በዝማሬና በእልልታ ታጅበው ወደ ጥምቀተ ባህር ወደሚከበርበት ስፍራ መጥተዋል ማለት ነው። በተለይ ምዕመኑ ታቦታትን በማጀብ ወደ ጥምቀተ ባህር ማክበሪያ ስፍራ በዝማሬ እንዲሁም ደግሞ ወጣቶች መለከትን በመንፋትና ነጋሪትን በመጎሰም ታቦታትን አጅበው ወደ በዓሉ ወደሚከበርበት ስፍራ መጥተዋል ማለት ነው። እንግዲህ በዓሉ በተለይ ምዕመናን በተለያዩ አልባሳት አምረው ባህላዊና መንፈሳዊ ገጽታዎችን የሚሰጡ የተለያዩ ባህላዊ አልባሳቶችን በመልበስ እጅግ በጣም አምረውና ደምቀው ነው ታቦታትን ሲሸኙ የነበረው ማለት ነው። ወጣቶች ደግሞ በተለያዩ አገልግሎቶች፣ መንፈሳዊ አገልግሎቶች በመሳተፍ እንዲሁም ደግሞ የተለያዩ በተለይ በማስተባበር እንዲሁም ደግሞ የጸጥታውን በማስከበር ሂደት ላይ የራሳቸውን አስተዋጽኦ እያበረከቱ ይገኛሉ ማለት ነው። እንግዲህ አጠቃላይ የሰላም ሁኔታው፣ የጸጥታ ሁኔታው በፍተሻና ሰላምን በማስከበር ሂደት ላይ ከክርስትና እምነት ተከታይ ውጭ ያሉ የእስልምና እምነት ተከታይ ወጣቶችም በዚሁ በዓል ላይ በመሳተፍ በተለይ በዓሉ የሁሉም መሆኑን በሚያስመሰክር መልኩ የተከበረ ይገኛል ማለት ነው። እንደሚታወቀው እንግዲህ የጥምቀት በዓል በተባበሩት መንግስታት የትምህርት ሳይንስና ባህል ተቋም ዩኔስኮ በሰው ልጆች ወካይ የማይዳሰሱ የባህላዊ ቅርሶች መካከል መመዝገቡ ይታወሳል። እንግዲህ ይህ በዓል በነገው ዕለት እንዲሁም ደግሞ ከነገ በስቲያ የቃና ዘገሊላ በዓል ማለት ነው በዚሁ በሐረር ከተማ በድምቀት ይከበራል ማለት ነው። ለኢትዮጵያ ቴሌቪዥን ዘገባ ቴዎድሮስ ታደሰ ነኝ ከሐረር።
ተመልካቾቻችን፣ የከተራ በዓል በአዲስ አበባ በድምቀት ተከብሯል። የጥምቀት በዓል ኢየሱስ ክርስቶስ ዝቅ ማለትንና ትህትናን ያስተማረበት የሰላምና የእርቅ በዓል በመሆኑ ምዕመኑ ለሰው ልጆች ሁሉ ፍቅርና ትህትናን ማሳየት እንደሚገባው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ጉዳዮች ኃላፊ ሊቀ ካህናት ደረጀ መንግስቱ ለኢቲቪ ገልጸዋል።
የዚህ የጥምቀት ዓላማ ሰላም፣ ፍቅር፣ አንድነት፣ እርቅ ነው። ክርስቶስ ሰማያዊ አምላክ ሲሆን በፈጣሪ በፍጡር እጅ መጠመቁ ትህትናው ነው። ፈጣሪ ደግሞ ለፍጡሩ ያለውንን ፍቅር የገለጸበት ዕለት ይሄ ነው። ስለዚህ እኛ ሰዎች ማድረግ ያለብን በዓለም ያለ ሰው ሁሉ፣ ማንኛውም ሰው ሁሉ ክርስቶስ እኛ ሃይማኖት አለን፣ ክርስቲያን ተብለናል። ከዚህም በላይ ግን ሰው መሆን ከክርስትናም በላይ ነው። ሰው የሆነ ሁሉ ተፈቃቅሮ፣ ተረዳድቶ፣ ተከባብሮ፣ ተረዳድቶ እንዲኖር እግዚአብሔር ያስተማረን ትምህርት ነው። ከክርስቶስ የተማረው ሰው ለዚህ ወገን፣ ለዚህ ዘር፣ ለዚህ ዘመን፣ ለዚህ ጊዜ ሳይባል ሰው ለሆነ ሁሉ ነው ነፃነቱን የሰጠ። መድኃኔ ዓለም ኢየሱስ ክርስቶስ ራሱን ዝቅ አድርጎ ሰውን ነፃ ስላወጣ እኛም ለሰዎቻችን፣ ለወገናችን፣ ለሀገራችን፣ ለዓለም ሁሉ ሰላም፣ ፍቅር፣ አንድነት፣ ትህትና፣ አገልግሎትን የምንገልጽበት አስተምሮ ነው ከክርስቶስ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽቱ ዜና በዚሁ አበቃ። መልካም የጥምቀት በዓል እንመኛለን። መልካም ጊዜ።